ሰሞኑን የተለቀቀው AI tool, which is Grok 3 AI፣ ከአሁን በፊት ከነበሩ AI tool ኦች like እንደ DeepSeek R1፣ Gemini 2.0 እና ChatGPT 4 ጋር ሲወዳደር በምንም ነገር የማይገናኝና በጣም የተሻለ performance ያለው፣ በተሻለ way እያንዳንዱን የ coding፣ የሳይንስ፣ የ theory፣ የ calculation ትምህርቶችን በሚገባ እንደሚሰራልን እንዲሁም ደግሞ የተሻለ speed እንዳለው አይተናል። Up to date የሆነ data ወይም ደግሞ information እንዳለው check አድርገናል። አሁን በፊት ስለ Grok 3 የሰራሁትን ቪዲዮ ያላያችሁ ካላችሁ ይሄን ቪዲዮ ማየት ትችላላችሁ። እዚሁ YouTube channel ላይ ታገኙታላችሁ። በዚህ ቪዲዮ ግን በዋነኝነት የምናየው በአማርኛ የሚጠይቀውን ጥያቄ፣ ጥያቄውን ምን ያህል understand አድርጎ በሚገባ መልሱን ይሰራልናል የሚለውን check እናደርጋለን። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube channel ኤ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። የምሰራቸው ቪዲዮዎች viral እንዲወጡልኝና ለሌሎች እንዲደርሱ please like እና share በማድረግ አግዙኝ። አብራችሁን ቆዩ።
Universal Tube.
ካሁን በፊትም እንዳየነው ጎግል ላይ Grok ብለን search እናደርጋለን። Then click this one, try now። ከዛ ያው ኢሜይላችሁን ታስገባላችሁ። Already እኔ ይህን AI tool አሁን ላይ እየተጠቀምኩት ስለሆነ ነው። Then እዚሁ ላይ ጥያቄዎቻችንን እንጽፋለን። ለምሳሌ ኢትዮጵያ የምትባል ሀገር ከሌሎች የአፍሪካም ሆነ የዓለም ሀገራት በምን ትለያለች የሚል ጥያቄ ጠየኩት። ኢትዮጵያ በተለያየ መልኩ ከሌሎች የአፍሪካም ሆነ የዓለም ሀገራት የምትለያይ ማለት የምትለይበት ለማለት ፈልጎ ነው፣ ልዩ ባህሪ አላት። ከነዚህ መካከል በግልጽ የሚታዩት አንደኛው ያልተገዛች ታሪክ ያላት ሀገር ናት። ያም በ1896 በነበረው የአድዋ ጦርነት እዚህ ጋር note ኡን አስቀምጦታል። ሁለተኛው የራሷ መጽሐፍት ያላት ሀገር በመሆኗ፣ ሶስተኛው ጥንታዊ ስልጣኔ መገኛ ሀገር ናት። አራተኛው ሃይማኖታዊ ልዩነት ያላት ሀገር ናት። እንዲሁም ደግሞ ሃይማኖተኛ የሆነች ሀገር ናት። አምስተኛው የተለየ የቀን መቁጠሪያ አላት። ስድስተኛው ተፈጥሯዊ ልዩነት ወይም ደግሞ በተፈጥሮ ሀብቶች የታደለች ሀገር እንደሆነች ነው የሚናገረው። ስለዚህ ጥያቄውን በደንብ ተረድቶታል። አንዳንድ በጣም ትንንሽዬ ነገሮች አማርኛ ሲጽፍ miss የሚያደርጋቸው ነገሮች አሉ። ለምሳሌ አሁን ሀገራት የምትለይበት ለማለት ፈልጎ የምትለያይ ብሎ ነው እዚህ ጋር የሚጽፈው። ስለዚህ ችን ማስተካከል ደግሞ በጣም ቀላል ነገር ነው። ሁለተኛ የጠየቁት ጥያቄ ለምንድን ነው አብዛኞች የኢትዮጵያ ምሁሮች እና እውቀት ያላቸው ሰዎች እነ ኢንጂነር ቅጣው እጅጉን ጨምሮ ከሀገር የሚሰደዱት፣ ማለት ከኢትዮጵያ የሚወጡት ለምንድን ነው? ባህር ዳር ዩኒቨርሲቲ ነው የመጀመሪያ ዲግሪ እና ሁለተኛ ዲግሪ የተማርኩት። እዛ ስትማሩ ደግሞ ስለ ኢንጂነር ቅጣው እጅጉ ታሪክ እየሰማችሁ ነው የምታድጉት እና የምትማሩት። ስለዚህ እስኪ ጥያቄ ልጠይቀው፣ ያው እንደ example አነሳሁት እንጂ ጀነራል ጥያቄ የተማሩ ኃይሎች ለምንድን ነው ከኢትዮጵያ የሚወጡት ነው ጥያቄ። ስለዚህ እስኪ ምን እንደሚለኝ ልስማው። የመለሰልኝን መልስ አብረን በጋራ እንየው። በኢትዮጵያ ብዙ ምሁራንና እውቀት ያላቸው ሰዎች እንደ ኢንጂነር ቅጣው እጅጉ ያሉ ከሀገር የሚሰደዱበት ምክንያቶች ውስብስብና በርካታ ናቸው። እነዚህ ምክንያቶች በመሰረታቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የግል ምኞቶች ጥምርት ናቸው። ዋና ዋናዎቹን እንመልከት። የመጀመሪያው ፖለቲካዊ አለመረጋጋትና ጫና መኖር ነው። Just በፖለቲካ ምክንያት ሰው የፈለገውን ሀሳብ ያለማራመድ፣ የመታፈን የመሳሰሉት ነገሮች ሊሆኑ ይችላሉ ነው የሚለው። ሁለተኛው የኢኮኖሚ እድሎች መጥበብ ነው። Just economically ወይም ደግሞ financially የተሻለ ስራ አለማግኘት፣ የተሻለ ገቢ ያለማግኘት። አሁን አብዛኛው ኢትዮጵያዊ እየተሰደደበት ያለበት፣ ብዙ ምሁሮቻችን ሀገራቸውን እና ማህበረሰባቸውን የማያገለግሉበት፣ ከሀገር የሚሰደዱበት ዋነኛው ነው። እንደ ሶስተኛ reason ያቀረበው የመልካም አስተዳደር እጥረት መኖር ነው። So መልካም አስተዳደር ማለት ምን ማለት እንደሆነ እዚህ ጋር በግልጽ ያብራራላችኋል፣ ታነቡታላችሁ። አራተኛው የግል ደህንነት ስጋት ነው። So አንዳንድ ምሁሮች ወይም ደግሞ ሰዎች comfort ካልተሰማቸው ከሀገር የሚሸሹበት አጋጣሚ አለ። አምስተኛው የውጭ መሳጠቂያ ሁኔታዎች። ይሄ ደግሞ ምንድነው? መሳጠቂያ ምንድነው? Anyways እዚህ ጋር ያው ያብራራዋል። የውጭ ሀገራት በተለይ እንደ አሜሪካ፣ ካናዳ፣ አውሮፓ ሀገራት ለተሰጥኦ ያላቸው ባለሙያዎች ቀላል የቪዛ መንገዶችን፣ የስራ እድሎችና የመኖሪያ ፈቃድ ይሰጣሉ። ይህ ለኢትዮጵያውያን ምሁራን መሰደድን የበለጠ ማራኪ ያደርገዋል ነው። So በእነዚህ ጥቅሞች መሰረት ያው ይወጣሉ ነው። እዚህ ላይ በዋነኝነት እንድትረዱ የሚፈልገው የጠየቁትን ጥያቄ በደንብ understand አድርጎታል። እንዲሁም ደግሞ ተገቢና አሳማኝ የሆኑ መልሶችን እየሰጠኝ ነው። የሰጣችሁ መልስ አጭር ከሆነና እንዲሁም ደግሞ አሳማኝ ካልሆነ በደንብ እንዲያብራራላችሁና ተጨማሪ ምሳሌዎችን እንዲሰጣችሁ ማድረግ ትችላላችሁ። Anyways.
በዋነኝነት ማሳየት የፈለግኩት ይሄ AI tool which is Grok 3 ምን ያህል የአማርኛ ጥያቄዎችን እየሰራ እንደሆነና በፈለጋችሁት language መጠየቅ እንደምትችሉ ለማሳየት ነው። በአፋን ኦሮሞ፣ በትግረኛ መጠየቅ ትችላላችሁ። በጣም በሚገባና ትክክለኛ መልስ ነው የሚሰጣችሁ። 100% perfect ነው ማለት አይቻልም፣ ግን ከ99% በላይ የአፋን ኦሮሞ፣ የአማርኛና የትግረኛ ጥያቄዎችን በጣም በተቀላጠፈ way ትክክለኛ መልስ ይሰጣችኋል። So በምትችሉት ቋንቋ የፈለጋችሁትን ጥያቄ መጠየቅና መረዳት ትችላላችሁ። አሁን በድጋሚ ላሳስባችሁ፣ እስካሁን አብራችሁ ቆይታችሁ YouTube channel subscribe ካላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።